የአሜሪካን ፖለቲከኞች ከዶናልድ ትራምፕ ግራ አጋቢና ጎረቤት የመጠቅለል አባዜ መግለጫ ባሻገር ካሊፎርኒያ የተፈጠረው ምድር ላይ የቱንም ያህል የእሳት መቆጣጠር አቅም ያለው ኃይል fire power መግታት የማይችለው ሰደድ እሳት የፖለቲካ ስራቸውን አብዝቶባቸዋል። ፕሬዚዳንት ባይደን ወደ ጣሊያን ሊያደርጉት የነበረውን ጉዟቸውን የመሰረዛቸው ሚስጥርም ይሄው ነው። የሰደድ እሳቱ ግዝፈት፣ ፍጥነትና ከቁጥጥር ውጭ በሆነ መንገድ ከባቢውን የማዳረስ አቅም እጅጉን አስፈሪ ሆኗል። ከፓሲፊክ ውቅያኖሷ ፓሊሴድስ የተነሳው ሰደድ እሳት ወዲያውኑ ጎረቤት አካባቢዎችን ሲያዳርስ፣ ሁለተኛው ከኢተን ማክሰኞ ተነስቷል። ሶስተኛው ኸርስት የተሰኘው እሳት ደግሞ በተመሳሳይ ቀን በሲልማር በሳን ፈርናንዶ ስምጥ ሸለቆ ሰሜን ምዕራብ ሎስ አንጀለስ ተቀስቅሶ ካሊፎርኒያ ግዛትን አዳርሷታል። ረቡዕ ደግሞ አምስት ተጨማሪ ሰደድ እሳቶች እዚሁ ካሊፎርኒያ ላይ ተቀስቅሰው ቦታና ስያሜ እየተቀየረ አሜሪካን ያምሷት ይዘዋል። ዛሬ አርብ ደግሞ ኬነስ የተሰኘው ሰደድ እሳት በዌስት ሂልስ መነሳቱ ተነግሯል። ታዲያ በፍሎሪዳና ቴክሳስ ቀዝቃዛው የክረምት ወቅት የበረዶ ማዕበል ሲያወርድ ከ60 ሚሊዮን በላይ አሜሪካውያን ለከባድ በረዶና ቅዝቃዜ ሲጋለጡ፣ ኪንታኪንና ቨርጂኒያ ጨምሮ ሰባት ግዛቶች በበረዶና ቅዝቃዜው ምክንያት አስቸኳይ ጊዜ አዋጅ እስከ ማውጣት ሲደርሱ፣ በሌላ በኩል ካሊፎርኒያ የእሳት ማዕበል ውስጥ መግባቱ በአንዲት አሜሪካ ሁለት መልክ ያለው አደጋ ያደርገዋል። ይህ ደግሞ ዶናልድ ትራምፕ አያሳስበኝም፣ አሜሪካ ለድሃ ሀገራት ምን በወጣትና ረብጣ ቢሊዮን ዶላር ገንዘብ ታፈሳለች፣ የ2015ቱ የፓሪስ የአየር ንብረት ለውጥ ስምምነት አያስፈልገንም ብለው ትተው ከወጡት የአየር ንብረት ለውጥ ጋር በቀጥታ የሚያያዝ ሆኗል።
Hi there. How many more horses do you have?
We have a couple we just let.
ታዲያ ትራምፕ የካሊፎርኒያው ገዢ ከስልጣን ይልቀቁ ከማለት የተሻገረ የአየር ንብረት ለውጥ የሚያመጣውን ቀውስ በዚህ ልክ መረዳት ካልቻሉ ነገ ከነገ ወዲያ ዋጋ ከፋይዋ አሜሪካ ጭምር እንጂ ሪፐብሊካኑ እንደሚሉትና እንደሚያስቡት ሌሎች አገራት ብቻ አይደሉም የሚለውን ያስረገጠ፣ ለዛውም ወደ ነጩ ቤተ መንግስት ዳግም ሊገቡ 10 ቀናት ብቻ ሲቀራቸው የተፈጠረ ከባድ አደጋ ሆኗል። ዶናልድ ትራምፕ ስለ አየር ንብረት ለውጥ ከተማሩ በዚህ ይማሩ በሚመስል እጅግ ቅዝቃዜ፣ የበረዶ ማዕበል፣ እጅግ አደገኛ ሙቀት ለዛውም ሰደድ እሳት አሜሪካን በሁለት የአየር ሁኔታ ለውጥ ተከፍለው እያመሷት ነው። የአየር ንብረት ለውጥ ተሟጋቾች ጉዳዩ ግልጽ የአየር ንብረት መዛባት ነው በሚል እያስቀመጡት ይገኛል። ፖለቲከኞቹም ትኩረት ሊሰጡት እንደሚገባ እየመከሩ ነው። ታዲያ የካሊፎርኒያው አደገኛ ሰደድ እሳት እጅጉን እንዲባባስ ካደረገው ክስተት መካከል ታይቶ የማይታወቅ ነፋስ መሆኑን በአሪዞና ዩኒቨርሲቲ የ life science ኡ emeritus ፕሮፌሰር ስቴፈን ፓይን ያስገነዝባሉ። ከ hurricane ጋር የተቀራረበ የነፋስ ኃይል ነው ይላሉ ፕሮፌሰሩ።
A couple we just let loose over there. We're trying to get as many as we can out.
የእሳቱን አካሄድና አደገኝነት ምድር ላይ አለ የተባለ የእሳት ኃይል ማስቆም አልቻለም የሚሉት ምሁሩ በተለያዩ ምክንያቶች እንደተቀሰቀሰ ሀሳባቸውን አስቀምጠዋል። ያው ግን ሁሉም ነገር ወደ ምድር አደገኛው ፈተና የአየር ንብረት ለውጥ ጉዳዩን ለመውሰድም ያስገድዳቸዋል። ገዳይ የሚባለው ሰደድ እሳት ከ180 ሺህ በላይ ዜጎችን ከመኖሪያቸው እንዲነሱ ያስገደደ መጪው የትራምፕ አስተዳደር በአየር ንብረት ለውጥ ዙሪያ ያለው ልክ ያልሆነ የፖለቲካ አቋም እንዲለውጥ የሚያስገድድም ሊሆን ይችላል። በአሜሪካ የሕዝብ ተወካዮች ምክር ቤት እንዲሁም በላይኛውም በታችኛውም አባላቱ በኮንግረሱ ማለት ነው ከፍተኛውን ተወካይ የሚይዘው ባለ 39 ሚሊዮን ህዝቡ ካሊፎርኒያ የአየር ንብረት ለውጥ ሰለባ መሆኑ ነገ በአሜሪካ ፖለቲካ ውስጥ በዘርፉ ላይ ጥያቄ ማስነሳቱ እንደማይቀር እየተነገረ ነው። በሪፐብሊካኑ ላይም አብላጫውን ህዝብ ከያዘው ግዛት ቢያንስ በተወካዮቹ ጫና ሊያበረታበት እንደሚችል ይገመታል። 10,000 ቤቶችና ህንፃዎችን ያወደመው ሰደድ እሳት ሎስ አንጀለስ ከተማ ላይ በርትቶባታል። የካሊፎርኒያ ግዛት የደንና እሳት መከላከል ክፍል ከቅርብ ዓመታት ወዲህ አስከፊው በተሰኘው ሰደድ እሳት በትክክልም ምን አስነሳው ስለሚለው የመረመረ ሲሆን ግዛቱ ከሰኔ እስከ ሐምሌ አለፍ ሲልም እስከ ጥቅምት ሰደድ እሳት እንደሚከሰትበት በልምድ ይታወቃል። ዛሬ ላይ ግን ጥር ላይ ለምን እንዴት በቀዝቃዛው የክረምት ወቅት እሳት ይነሳል በሚልም በርካቶች ግራ ቢጋቡም ወደ አየር ንብረት ለውጥ ጦስ የሚወስድ ሆኗል። በትራምፕ አስተዳደር ላይም የፖሊሲ ለውጥ እንዲደረግ ሊያስገድድ ይችላል የሚባለውም ከዚህ አንጻር ሆኗል። ብርቱ ነፋስ መኖሩና ዝናብ አለመኖሩ አደጋውን እንዲጠናከር አድርጎታል የሚሉ መረጃዎች ቢወጡም የአየር ንብረት ለውጥ ትልቁን ስፍራ የሚይዝ ሆኗል። በምዕራባዊ አሜሪካ ግዛቶች የአየር ንብረት ለውጥ ከባድ አደጋ እየፈጠረ ስለመሆኑ ራሳቸው ፖለቲከኞች እየተረዱት ነው። ብሔራዊ የውቅያኖስና የከባቢ አየር አስተዳደርም በግልጽ አየር ንብረት ለውጥ የፈጠረው ቀውስ መሆኑን አስቀምጦታል። በደቡባዊ ካሊፎርኒያ ግዛት ድርቅ በመከሰቱና በቂ ዝናብ ባለመኖሩ የግዛቱ አስተዳዳሪ አደጋው እንደመጣ ያሳውቃሉ። የአሜሪካ የአየር ንብረት መከላከል ኤጀንሲ EPA የአየር ንብረት ለውጥ ለሰደድ እሳቱ ምክንያት ነው የሚል መረጃውንም አጋርቷል። ደረቃማው አየር ሁኔታ በሳንታ አና ነፋስ ሲታጀብ ሰደድ እሳት እንዲፈጠር አድርጓል። ሰደድ እሳቱ 100 ማይል በሰዓት ወይም 160 ኪሎ ሜትር በሰዓት ካሊፎርኒያን ሲያካልል ሰንብቷል። ሳንታ አና ነፋስ ውልዜ ሰደድ እሳትን በ2018 እንዳባባሰው የሚዘነጋም አይደለም። ታዲያ በሎስ አንጀለስ ከተማ ታሪክ የሰደድ እሳት እጅጉን አስከፊ፣ ህይወታቸውን ያጡ ሰዎች ቁጥርም ከ10 በላይ እንዲሆን ያደረገ፣ ሰደድ እሳቱ ከ13,750 ሄክታር በላይ የሸፈነበት፣ 180 ሺህ የሚሆኑትን ከአካባቢያቸው እንዲወጡ ያደረገ፣ ከ200 ሺህ በላይ የሚሆኑት ደግሞ በማስጠንቀቂያ ውስጥ እንዲቆዩ ያደረገ አደገኛ የአየር ንብረት ለውጥ ውጤት ሆኗል። ታዲያ ነፋሱ ከ50 እስከ 80 ኪሎ ሜትር በሰዓት ፍጥነቱ እየቀነሰ በመምጣቱ አደጋው ሊቀንስ እንደሚችል ቢገመትም ሰደድ እሳቱ ግን ቀጥሏል ተብሏል። ቀይ ባንዲራ የእሳት አደጋ ማስጠንቀቂያ ከነፋሱ ኃይል መቀነስ ጋር በተገናኘ ከአርብ አመሻሽ በኋላ ሊነሳ እንደሚችልም ባለሙያዎች አስገንዝበዋል። ያም ሆኖ እሳቱን ለመቆጣጠር ከባድ ነው። ተዋናዮቹ ሜል ጊብሰን እና ማይሎ ቬንቲሚሊያን ጨምሮ በርካታ ታዋቂ ሰዎች ቤታቸው የወደመባቸው ሲሆን አሁንም አምስት እሳቶች ፓሊሴድስ፣ ኤተን፣ ኬኔዝ ኸርስት and ሊዲያ ካሊፎርኒያን እያመሷት ቀጥለዋል። ታዲያ ይህ አደጋ የዶናልድ ትራምፕ አስተዳደር በአየር ንብረት ለውጥ ዙሪያ የፖሊሲ ለውጥ እንዲያደርግ ሊያስገድዳቸው ይችላል የሚል ግንዛቤ እየፈጠረ ይገኛል።